አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 2 በኪም ፎሌት የተዘጋጀ፣ ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። እኔ ቦልኬሽ አይደለሁም፣ ሶሻሊስት ነኝ አለች ማርጋሬት። ፔርሲ ጣልቃ ገባና በእናቱ የአነጋገር ቅላጼ አትችይም የኔ ውድ፣ የ Church of England ቤተ እምነት ተከታይ ነሽ አላት። ማርጋሬት እንደገና ሳቀች። ሳቋም እህቷን እንዳንጨረጨራት ጥሩና ንጹሕን ለማጥፋት ትፈልጊያለሽ፣ በዚህም ትደሰቻለሽ አለቻት ኤልዛቤት። ማርጋሬት ይህ ነጥብ ትኩረት እንዲሰጠው ፈልጋለች። ወደ አባቷ ዞረችና ምንም ሆነ ምን ስለ ጠቅላይ ሚኒስትር ኔቪል ቻምበርሊን በተናገርከው እስማማለሁ። ፋሺስቶች ስፔንን ሲቆጣጠሩ በዝምታ አልፈዋቸዋል። አሁን ጠላት በምዕራብም በምስራቁም ይገኛል። ቻምበርሊን ፋሺስቶች ስፔንን ሲቆጣጠሩ ዝም ብሎ አልተመለከቱም አሉ ሎርድ። ብሪታንያ ከጀርመን፣ ከጣሊያንና ከፈረንሳይ ጋር ጣልቃ ያለመግባት ስምምነት አድርጋለች። እናም እሳቸው ያደረጉት ነገር ቃልን መጠበቅ ነበር። አባት የተናገሩት ለይምሰል ነው። እኛ ቃላችንን ስንጠብቅ ጀርመኖችና ጣሊያኖች ቃላቸውን አፍርሰዋል ስትል ተቃወመች። ማርጌሪት በመሆኑም እነሱ መድፍ ታጠቁ፣ ዲሞክራሲዎቹን ግን ባዶ እጃቸውን ሆኑ። እናትም በኢያን ሞት ከልብ ያዝኛለሁ የኔ ውድ፣ እሱ ግን በአንቺ ላይ መጥፎ ተጽዕኖ አሳድሮብሻል አሉ። ማርጌሪትም ባነቃት። ኢያን ሮቼልድ በሕይወቷ ውስጥ ታላቁ ክስተት ነበር። ሞቱ አሁንም ስቃይ ሆኖባታል። ለዓመታት ዶሮ ጭንቅላት ከሆኑ የባላባት ልጆች ጋር ፓርቲ ደንሳለች። እነዚህ ልጆች ከመጠጥና ከአደን በስተቀር አእምሯቸው ምንም አያስብም። የእሷን አስተሳሰብ የሚጋራ የዕድሜያቸዋ የሆነ ሰው በእጅጉ ትመኝ ነበር። አንድ ቀን ኢያን በድንገትና በሕይወቷ ውስጥ ዘው ብሎ ገባ። ዳሩ ምን ያደርጋል፣ እሱ ከሞተ ወዲህ እንደገና ሕይወቷን ጨለማ ወርሶታል። ኢያን በኦክስፎርድ ዩኒቨርሲቲ የመጨረሻ ዓመት ተማሪ ነበር። ማርጌሪትም ዩኒቨርሲቲ መግባት ምኞቷ ቢሆንም መስፈርቱን አላሟላችም። አንብባለች። ሌላ ትምህርት ቤት ሄዳም አታውቅም። ሆኖም ብዙ የምታደርገው ነገር አልነበረም። በሀሳብ መፋጨት የምትወድ መሆኗን ይገርማታል። ሀሳቡን በፍጹም ትህትና የሚገልጽላትና እስካሁን ከገጠሟት ሰዎች ሁሉ ነፃ አስተሳሰብ ያለው ሆኖ ያገኘችው ኢያንን ብቻ ነበር። በውይይት ወቅት ታላቅ ትዕግስት ያሳያል። ባለው አቅም አይኮራም። ያልገባውን ገብቶኛል አይልም። ካየችው ጊዜ አንስቶ ነበር የወደደችው። ለረጅም ጊዜ በመካከላቸው የነበረው ስሜት ፍቅር ነው ብላ አታስብም ነበር። አንድ ቀን በማፈር እየተንተባተበ ካንቺ ፍቅር ይዞኛል፣ ጓደኝነታችንን ያበላሽብን ይሁን በማለት ተናዘዘላት። ያኔም እሷ በፍቅሩ መነደፏን ተረዳች። በዚህ ህይወቷን ለወጠው። ልክ ሁሉም ነገር ልዩ ወደሆነበት ሌላ ሀገር የሄደች መሰላት። ሁሉም ነገር የሚያስደስት መሆን ጀመረ። ከቤተሰቦቿ ጋር የምትኖረው አጣብቂኝ የበዛበት ህይወትና ብስጭቱ ሁሉ ተረሳት። የዓለም አቀፉን ብርጌድ ተቀላቅሎ ህዝብ የመረጠውን ሶሻሊስት መንግስት ለመታደግ ወደ ስፔን ሄዶም እስካሁን ለህይወቷ ብርሃን ይፈነጥቅ ነበር። ላመነበት ዓላማ ህይወቱን ለመስጠት በመዘጋጀቱ ኮርታበታለች። አንዳንድ ጊዜ ደብዳቤው ደርሳት ነበር። አንድ ጊዜ ግጥም ልኮላታል። በኋላ የመጣው ደብዳቤ ግን አስደንጋጭ ነበር። ከጠላት በተተኮሰ launcher ሰውነቱ ተጠባብሶ መሞቱን አረዷት። ማርጋሬት ከእንግዲህ አበቃልኝ ስትል ደመደመች። መጥፎ ተጽዕኖ አሳድሮብኛል ስትል አስተጋባች። የእናቷን አባባል በመድገም ቀኖናን እንዳልቀበል፣ ሐሰትን እንድጸየፍ፣ ድንቁርናን እንዳወግዝና ማስመሰልን እንድጠላ አስተምሮኛል። በመሆኑም በሚባለው ህብረተሰብ ውስጥ ቦታ የለኝም። አባት እናትና ኤልሳቤት በአንድ ላይ መናገር ጀመሩና ሁሉም ሰሚ አለመኖሩን አውቀው ድንገት ዝም አሉ። ፔርሲ ድንገተኛውን ዝምታ በመጠቀም ይሁዳውያንን በተመለከተ አለ። ከስታንፎርድ ከመጡ ሻንጣዎች ውስጥ አንድ የሚገርም ፎቶግራፍ አገኙ።
ስታንፎርድ በአሜሪካ ኮኔቲከት ክፍለ ሀገር የእናትየው ሀገር ነው። ከደረት ኪሱ ውስጥ አንድ የተጨማደደና ቀለሙ የፈዘዘ ፎቶግራፍ አወጣና ሩዝ ሌኬር የሚባሉ ቅድመ አያት ነበሩኝ አይደል? አለ። እናትም አዎ የእናቴ እናት ነች። ታዲያ ምን አገኘህ የኔ ማር? አሉ። ፔርሲ ፎቶውን ለአባቱ ሰጣቸው። ሁሉም ለማየት ተሰበሰቡ። ፎቶግራፉ ላይ በግምት ከ70 ዓመት በፊት በአሜሪካ ውስጥ ምናልባት ኒውዮርክ ውስጥ አንድ አዳፋ የስራ ልብስ የለበሰና ኮፍያ ያደረገ እድሜው በግምት 30 ዓመት የሚሆነው ጢማም ሰው መንገድ ላይ ቆሞ ይታያል። ሰውየው የሞረድና ቢላ መሳሪያ ጋሪ ይገፋል። ጋሪው ላይ በግልጽ ሩቤን ራሽቤን ብረት ቀጥቃጭ ይላል። አጠገቡ 10 ዓመት የሚሆናት ቀሚስና ቦት ጫማ ያደረገች ልጅ ቆማለች። ምንድን ነው ይሄ ፔርሲ? እነዚህ ድሆች እነማን ናቸው ሲሉ አባት ጠየቁ። ጀርባው ላይ የተጻፈውን እየው አባባ አለ ፔርሲ። አባት ፎቶውን ገለበጡ። ፎቶው ጀርባ ላይ ሩዝ ሌንኬራ ራሽቤ እድሜ 10 የሚል ተጽፏል። ማርጌሪት አባቷን ተመለከተች። በጣም ተናደዋል። የእናታችን ቅድመ አያት በየመንገዱ እየዞረ ቢላ የሚሰራ ሰው ልጅ ማግባቱ የሚገርም ነው። አሜሪካ ደግሞ እንደዚህ ናት ይላሉ አለ ፔርሲ። ይሄ የማን ይሆን አሉ ሎርድ ኦክስፎርድ ድምፃቸው ሻክሮ። ማርጌሪት ግን አባቷ ሊሆን ይችላል ብለው እንደሚያስቡ ገመተች። ፔርሲም በግዴለሽነት የሆነው ሆኖ ይሁዳነት የሚተላለፈው በእናት በኩል ነው። ስለዚህ የእናቴ ቅድመ አያት ይሁዳዊ ናት። ይህም እኔ ይሁዳዊ ያደርገኛል አለ። አባት ፊታቸው በንዴት አመድ መሰለ። እናት ፊታቸው ላይ ጥርጣሬ ተነበበበት። ግንባራቸውን በመጠኑን አኮማተሩ። ፔርሲም ጀርመኖች ይህንን ጦርነት ያሸንፋሉ። ማርጌሪት ሲኒማ ቤት መሄድ አይፈቀድልሽም። እማማም በዳንስ ልብሶቿ ላይ በሙሉ ቢጫ ኮከብ ትሰፋለች አለ። ማርጌሪት ፎቶ ጀርባ ላይ የተጻፈውን ጽሑፍ በአተኩሮ ስታይ እውነቱ ተገለጠላት። ፔርሲ አለች በመደሰት፣ ይሄ ያንተ ጽሕፈት ነው። አይደለም አለ ፔርሲ። ጽሑፉ የእሱ መሆኑን አውቃ ማርጌሪት በሳቅ ተንከተከተች። ፔርሲ አባቱን ለማሞኘት መሬት ላይ ወድቆ ያገኘውን ፎቶ እዛ ጀርባ ላይ ጻፈበት። አባትም አመኑት። ዘረኛ ሁሉ የእኔም ዘር የተደባለቀ ይሆን እያለ ሲባንን ይኖራል፣ ይገባዋልም ስትል ማርጌሪት አሰበች። አባት ፎቶውን ጠረጴዛ ላይ ወረወሩት። የቤት አሽከራቸው ምሳ ቀርቧል ጌቶች አለ። ቤተሰቡ ተያይዞ ወደ መብል ቤት ሄደ። ሲጠበስ ፕሮቲኑ ይጠፋል በሚል የተጠበሰ ምግብ አይበሉም። እሁድ እሁድ የሚበሉት የተቀቀለ ስጋ ነው። አባት ጸሎት እናደርስ አሉ። አንድ ነገር ማድረግ ይቀረናል አሉ እናት ሳይታሰብ ለንግግራቸው ትኩረት እንዲሰጥ በማሰብ። ሁላችንም ይሄ የሞኛሞች ጦርነት እስኪያበቃ አሜሪካ እንሄዳለን። ላፍታ ሁሉም በድንጋጤ ዝም አሉ። ማርጌሪት በንዴት አይሆንም ስትል ጮኸች። እናትም ለዛሬ የሚበቃንን ያህል ተጨቃጭቀናል፣ አሁን ምሳችንን በሰላም እንብላ አሉ። አይሆንም አለች ማርጌሪት እንደገና በንዴት አፏ መናገር እያቃተው። ይህንን ማድረግ አትችሉም። ይሄ ልትወርድባቸው ፈለገች። በአገር ክዳት ብትወነጅላቸው ተመኘች። ነገር ግን ከአፏ አውጥታ መናገር አቃታት። ማለት የቻለችው ይህ ጥሩ አይደለም ብቻ ነበር። አፍሽን ካልያዝሽ ውጭ ከቤት አሉ አባት። ማርጌሪት በመሐረብ አፏን ጠርጋ ከወንበሯ ተነሳችና እያለቀሰች ከመብል ቤቱ ወጣ ሄደች። የአሜሪካን ጉዞ ያቀዱት ከወራት በፊት ነው። ፔርሲ ወደ ማርጌሪት ክፍል መጣና ዝርዝሩን ነገራት። ቤቱ ተዘግቶ የሚቆይ ሲሆን የቤት ዕቃዎች በሙሉ በአቧራ መከለያ ጨርቅ ይሸፈናሉ። ሰራተኞቹ ይሰናበቱና ርስቱ ለሰው በአደራ ይተዋል። ገንዘቡ ባንክ ይቀመጣል። በመንግስት በተላለፈው የውጭ ምንዛሬ ቁጥጥር ምክንያት ገንዘብ ወደ አሜሪካ መላክ አይቻልም። ፈረሶቹ በሙሉ ይሸጣሉ፣ ጌጣጌጦችም ይቆለፍባቸዋል። ኤልሳቤት፣ ማርጋሬት እና ፔርሲ አንዳንድ ሻንጣ ውስጥ ዕቃቸውን ከተዋል። የቀረው ዕቃ በዕቃ ወሳጅ ኩባንያ ይላክላቸዋል። አባት ለሁሉም በፓን አሜሪካ አውሮፕላን የሚጓዙበትን የአውሮፕላን ትኬት ገዝተዋል። የጉዟቸው ቀን ረቡዕ ዕለት ነው። ፔርሲ በደስታ ፈንድቋል። ከዚህ በፊት በአውሮፕላን አንድ ሁለቴ ተጉዟል። ከባህር ላይ በሚነሳ ባህር ላይ በሚያርፍ አውሮፕላን ለመጓዝ ግን የመጀመሪያው ሊሆን ነው።
አውሮፕላኑ ትልቅና በጣም ምቹ መሆኑን ከጥቂት ሳምንታት በፊት ስራውን በይፋ የጀመረ ጊዜ ጋዜጦች በስፋት ዘግበውት ነበር። ወደ ኒውዮርክ የሚደረገው በረራ 29 ሰዓት የሚፈጅ ሲሆን በአትላንቲክ ውቅያኖስ ላይ በምሽት በሚደረገው በረራ ተሳፋሪዎች ይተኛሉ። የሀገራቸው ዜጎች በችግር በመከራና በጦርነት ውስጥ ሆነው እነሱ በምቾት ሀገራቸውን ጥሎ መሄዳቸው ተገቢ አይደለም ስትል አሰበች ማርጋሬት። ፔርሲ ሻንጣውን ሲሸክፍ ማርጌሪት አልጋዋ ላይ ተጋድማ ኮርኒሱ ላይ አፍጥጣ በንዴት እየጦፈች እድሏን ረገመች። እስከ መኝታ ሰዓት ክፍሏ ውስጥ ዘግታ ቁጭ አለች። ሰኞ ጠዋት አልጋ ውስጥ እንዳለች እናቷ ወደ ክፍሏ መጡ። ባለመስታወቱ የፀጉር ማበጠሪያ ቡፌ አጠገብ ተቀምጠው ማርጌሪትን በመስታወት እያዩ በዚህ ጉዳይ ከአባትሽ ጋር ጭቅጭቅ እንዳትፈጥሪ አደራ አሉ። ማርጌሪት እናቷ እንደተረበሹ ተገንዝባለች። ነገር ግን በጣም በመበሳጨቷ ለእናቷ ሳታዝን ይሄ የፈሪ ስራ ነው ስትል አፈነዳችው። ፈሪ ሆነን አይደለም አሉ። ጦርነት ሲጀመር ከሀገር መውጣት ፍርሃት አይደለም? ምርጫ የለንም፣ መሄድ አለብን። ማርጌሪት እንቆቅልሽ ሆነባት። ለምን? እናት ፊታቸውን ወደ ልጃቸው መለሱና ካልሄድን አባትሽን እስር ቤት ይጨምሩታል። ማርጌሪት ተደነቀች። እኮ ለምን? ፋሽስት መሆን ወንጀል አይደል? አለች። በሀገር ውስጥ ሚኒስቴር ውስጥ የሚሰራ የፋሽስት ደጋፊ አስጠንቅቆናል። አባትሽ እስከ ሳምንቱ መጨረሻ ከሀገር ካልወጣ ይታሰራል አሉ። ማርጌሪት አባቷን እንደ ሌባ እስር ቤት ይገባዋል መባሉን ማመን ተቸገረች። ጦርነት የተለመደውን ሕይወት ሊለውጥ እንደሚመች አልተገነዘበችም። ገንዘብ ይዘን እንድንሄድ አልፈቀዱልንም አሉ እናት በብስጭት። አሁን ማርጌሪትን የገንዘብ ጉዳይ አስጨንቃትም። ድንገት በአእምሯ እውነቱን ለእናቷ ለመናገር ወሰነች። ትንፋሿን ወጥ አደረገችና እማማ ከእናንተ ጋር መሄድ አልፈልግም አለች። እናት ምንም አልገረማቸውም። ምናልባትም እንዲህ አይነት ነገር ስለጠበቁ ይሆናል። ጭቅጭቅን በመፍራት ከኛ ጋር መሄድሽ አይቀርም አሉ ለስለስ ባለ አነጋገር። እኔን አያስፈራኝም። ከአክስቴ ማርታ ወይም ከአክስቴ ልጅ ከቴሪ ጋር መቆየት እችላለሁ። ከአባባ ጋር አትነጋገሪም በዚህ ጉዳይ አለች ማርጌሪት። ድንገት እናት ቱግ ብለው አምጪ፣ ተጨንቄ ወልጄሽ ማዳን ስችል ሕይወትሽን ለአደጋ አጋልጬ እንድተውሽ ትጠይቂኛለሽ አሉ። ለአፍታ ያህል ማርጌሪት በእናቷ አባባል ልቧ ተነካና እኔንም እኮ ፈቃደኝነቴን መጠየቅ ነበረብሽ፣ መብት አለኝ፣ ሕይወቴ ነው አለች። እናት ወደ ቀድሞ ወደ ለስላሳነት መለስ ብለው አንቺ የምታስቢ ዋጋ የለውም፣ አባትሽ እዚህ እንድትቀሪ አይፈቅድልሽም። ምንም አልል ምንም። የእናቷ ዳር ቆሞ ማየት ማርጌሪትን ስላናደዳት እርምጃ ለመውሰድ ወሰነች። እራሴ ጠይቀዋለሁ አለች። ባትጠይቂው ጥሩ ነው አሉ እናት በአሳዛኝ ድምፅ። አሁን ባለው ሁኔታ ደስተኛ አይደለም። እንኳን አንቺ ተጨመረሽ። ሀገሩን ይወዳል፣ ግን ልቡ ተሰብሯል። የኔስ ልብ እንዳንቺ አይደለም። አንቺ ገና ልጅ ነሽ፣ ብዙ እድል ይጠብቅሻል። እሱ ግን የተስፋ ሁሉም ማብቂያ ሆኖበታል። ፋሽስት ያደረግኩትን አይደለሁም አለች ማርጌሪት በጭካኔ። እናት ተነሱ። ምን ነው እንደዚህ ክፉ አደረገሽ አሉና ወጥተው ሄዱ። ማርጌሪት የጸጸትም የንዴትም ስሜት በአንድ ላይ ተሰማት። አስተያየት በሰጠች ቁጥር አባቷ የስድብ ናዳ ያወርዱባት ነበር። እናቷ ውብ ሲሆኑ አቋም የለሽ ባህሪ ያላቸው ሴት ናቸው። ከሀብታም ቤተሰብ የተወለዱ ሲሆን ያረጀ ያፈጀ ሀሳብ አራማጅ ናቸው። ይህ ባህሪያቸው የወንድን የበላይነት ከመቀበል ጠንካራ ፈቃደኝነት የመነጨ ነው። ባላቸውን ለመቃወም አይፈቀድላቸውም። ማርጌሪት እናቷን ስለምትወድ የእናቷን ኋላ ቀር ባህሪ ለመታገስ ዝግጁ ናት። አካላዊ ቅርጻቸው ቢመሳሰልም በባህሪ አትመስላቸውም። ቤተሰቦቿ ትምህርት ቤት እንድትሄድ ባያደርጓትም ራሷን ለማስተማር ጥራለች። እንደ ቤቱ ገረድ ሊያያት መብት ያለው የሚመስለው አሳማ ባል ከምታገባ ቆማ ብትቀር ትመርጣለች። አንዳንድ ጊዜ ማርጌሪት ከእናቷ ጋር የተለየ ግንኙነት እንዲኖራት ትመኛለች። እናቷን ሚስጥረኛዋ ማድረግና የሚስጥራቸው ተካፋይ ለመሆን ትፈልጋለች። እንደ ጌጣጌጥ ሊቆጥሯቸው በሚፈልግ ዓለም ላይ በአንድነት ክንዳቸውን ማንሳት እንዲችሉ አጋር እንዲሆኗት ታስባለች። ነገር ግን እናቷ ይህንን ትግል ከተዉት ዘመናት ተቆጥረዋል። እሷም የእሳቸውን ፈለግ እንድትከተል ይፈልጋሉ። ይሄ ደግሞ አይዋጥላትም። ማርጋሪት ራሷን መሆን ትሻለች። ለዚህም ራሷን አሳምኗለች። ነገር ግን እንዴት?
ሰኞ ሙሉ ቀን ምግብ በጉሮሯ አልወርድ ብሎ አለ። አሽከሮች ቤቱን ሲዘጉ እሷ ሻይዋን ስትለቀው አለች። ማክሰኞ ዕለት እናቷ ማርጌሪት ሻንጣዋን አለመሸካከፏን ሲያዩ አዲሷን ገረዳቸውን ጀንኪስን ሻንጣዋን እንድታዘጋጅላት አዘዟት። ሳምንት እንኳ ሳትሰሪ መሰናበትሽ መጥፎ አጋጣሚ ነው አለች ማርጌሪት ገረዲቷን። ምን እየሰራሽ ልትኖሪ ነው? ፋብሪካ ውስጥ ልትሰሪ ነው? አለች ማርጌሪት ነገሩን ለመፈተሽ በመፈለግ አይነት። ጦሩን እቀላቀላለሁ። 17,000 ሴቶች ጦር ሰራዊት እንደተቀበላቸው ትናንትና በሬዲዮ ተነግሯል። በየከተማው ማዘጋጃ ቤት ለመመዝገብ የሰልፉ ርዝመት ልክ እንደሌለው ጋዜጣ ላይ አንብቤያለሁ። አንቺ እድለኛ ነሽ አለች ማርጌሪት ተስፋ በማጣት። እኔ ወረፋ የሚይዘው እኮ ወደ አሜሪካ ለመብረር ነው። ጌቶች የሚፈልጉትን ነው ማድረግ ያለብሽ አለች ጀንኪስ። አንቺ ሰራዊት ውስጥ ስትገቢ አባትሽ ምን አሉ? ለእሱ አልነግረውም፣ ዝም ብዬ ነው የሚሄደው አለች። መልሶ ቢወስድሽስ? አይችልም። 18 ዓመት ሞልቶኛል። አንዴ ከገባሽ አለቀ። እድሜሽ ከደረሰ ወላጆችሽ ምንም ማድረግ አይችሉም። ጀንኪስ የማርጌሪትን ሻንጣ እታች ቤት ወሰደች። ረቡዕ በጠዋት ጉዞ ጀምረዋል። ሻንጣዎቹ ተደርድረው ስታይ ማርጌሪት ጦርነቱ እስከሚያልፍ አሜሪካ ኮኔክቲከት ውስጥ በኩርፊያ እንደምታሳልፍ ገብቷታል። እናቷ በዚህ ጉዳይ ከአባቷ ጋር ጭቅጭቅ እንዳይፈጠር ቢለምኗትም አባቷን መጋፈጥ አለባት። ይህንን ማሰቡ በራሱ አንቀጠቀጣት። ወደ ክፍሏ ተመለሰችና ራሷን አረጋግታ ለአባቷ የምትለውን ነገር አንሰላሰለች። ረጋ ማለት አለባት። እንባ እንደሚያሳዝናቸውና ቁጣ ለስድብ እንደሚጋብዛቸው ታውቃለች። ምራቁን እንደዋጠ ሰው ነው መናገር ያለባት። ተጨቃጫቂ ከሆነች ቁጣቸውን ይቀሰቅስባቸውና ፍርሃት ተሰምቷት ያሰበችውን ከመናገር ልትታቀብ ትችላለች። እንዴት ብላ ትጀምር? ስለ ወደፊቱ አንድ ነገር ለመናገር መብት አለኝ ትበል? አይደለም፣ ይህ ጥሩ አይደለም። ለአንቺ ሕይወት ኃላፊው እኔ ነኝ፣ እኔ ነኝ መወሰን ያለብኝ ይሏታል። ምናልባትም ስለ አሜሪካ ጉዞ ላናግርህ ብትል ይሻል ይሆን? ምንም የምንነጋገረው የለም ይሏት ይሆናል። አጀማመሯ ተቃውሞ የማይቀሰቅስ መሆን አለበት። አንድ ነገር ልጠይቅህ ልትላቸው ወሰነች። ለዚህም እሺ ይሏታል። ከዚያ በኋላስ ቁጣቸውን ሳትቀሰቅስ እቅዷ ጋር እንዴት ትጠጋ? ባለፈው ጦርነት የጦር ሰራዊቱ ውስጥ ነበርክ ትብላቸው? ፈረንሳይ ውስጥ መዋጋታቸውን ታውቃለች። እናታችንስ ነበረችበት ትል ይሆን? እናታቸው የቆሰሉ የአሜሪካ ወታደሮችን በፈቃደኝነት ለማከም ለንደን ውስጥ አገራዊ ግዴታቸውን ተወጥተዋል። በመጨረሻም ሁለታችሁም ሀገራችሁን አገልግላችኋል። መቼም እኔም ይህንን ለማድረግ እንደምፈልግ ልትረዱት ይገባል ማለት ሊኖርባት ነው። ይህንን የሀገር ማገላገል መርህ የሚቀበሉ ቢሆኑ እንኳ ሌላ ተቃውሞችና ሊቀሰቅስ የሚችለውን ነገር አሰበች። ጦር ሰራዊቱን እስክትቀላቀል ዘንድ እዛ ጋር መቆየት ትችላለች። ይህም ለተወሰኑት ቀናት ነው። አሁን 19 ዓመቷ ነው። በዚህ ዕድሜ ላይ ያሉ ሴት ወጣቶች በቀን 6 ሰዓት ይሰራሉ። መኪና ለመንዳት ለትዳርም ሆነ ወህኒ ለመውረድ ዕድሜዋ ይፈቅድላታል። እንግሊዝ ውስጥ እንዳትቆይ የማይፈቀድበት ምክንያት ምንም የለም። አሁን ያሰበችው ነገር ትክክል እንደሆነ ገመተች። የሚያስፈልጋት ድፍረት ብቻ ነው። አባቷ ከንግድ ድርጅታቸው ኃላፊ ጋር እየተወያዩ ነው። ማርጌሪት ከክፍሏ ወጣች። ደረጃውን ስትወርድ በፍርሃት እግሮቿ ራዱ። አባቷ ለሚቃወማቸው ንዴታቸው የከረረ ሲሆን ቁጣቸውም የከፋ ነው። በ7 ዓመቷ አልጋ ላይ በመሽናቷ አሻንጉሊቷን ተነጥቃለች። የ11 ዓመት ልጅ ሳለች አንድ እንግዳ አንጓጣ ቀኑን ሙሉ ፊቷን ወደ ግድግዳ ዞራ እንድትቆይ አድርገዋታል። አንድ ጊዜ ተናደው ድመቷን ከፎቅ በመስኮት ወርውሮባታል። አሁን እንግሊዝ ውስጥ እንደምትቀርና ናዚዎችን እንደምትዋጋ ለአባቷ ብትናገር ምን ያደርጋሉ? ደረጃውን በፍጥነት ወረደች። ነገር ግን የንባብ ክፍላቸው ጋር ስትደርስ ፍርሃት ዋጣት። ሲናደዱ ፊታቸው ሲቀላና አይናቸው ሲጎለጎል ታያት። ጉልበቶቿ ተብረከረኩ። ራሷን ለማረጋጋት ሞከረች። አባቷ ያሉበት ክፍል በር ላይ ስትደርስ ቤት ጠባቂዋ ሚስስ አለን አዳራሹን አቋርጣ መጣች። ሚስ አለን የቤት ሰራተኞች አለቃ ስትሆን በስሯ ያሉትን ሰራተኞች አሽቆጥቁጣ ነው የምታስተዳድረው። ቤተሰቡን በሙሉ ስለምትወድ አገር ለቀው መሄዳቸው በጣም አሳዝኗታል። የእንጀራ ገመድ ተበጠሰ ማለት ነው። ለማርጌሪት ያሳየችው ፈገግታ በእንባ የታጀበ ነበር። ማርጌሪትም ሚስ አለን ስታይ ልቧ ተነካ። ወዲያውም የመጥፋት ሐሳቧ አእምሯ ውስጥ ቅርጽ እየያዘ መጣ። ከሚስ አለን ገንዘብ ትበደርና ቤቱን አሁኑኑ ለቃ የ10 ሰዓት ከ50 ደቂቃውን ባቡር ተሳፍራ ወደ ለንደን ትሄዳለች። በአክስቷ በካትሪን ቤት ሌሊቱን ታሳልፍና በጠዋት ደግሞ የምድር ጦር መምሪያን ትቀላቀላለች። አባቷ ሲደርሱ እሷ ሰራዊቱን ስለምትቀላቀል ምንም ማድረግ አይችሉም። እቅዱ በጣም አደገኛና ድፍረት የሚጠይቅ በመሆኑ ሊሳካ አይችልም ብላ ሀሳቧን ከመለወጧ በፊት፣ ኦ ሚስ አለን፣ ትንሽ ገንዘብ ትሰጭኛለሽ? አንድ ነገር ገበያ ሄጄ ልገዛ አስቤ ነበር። አባባን ደግሞ መረበሽ አልፈለኩም፣ በስራ ተጠምዷል አለቻት። ሚስ አለን ሳታመነታ እሺ እመቤቴ፣ ምን ያህል ነው የሚፈልጉት? አለች። ማርጌሪት ወደ ለንደን ለመጓዝ የባቡሩን ዋጋ አታውቀውም። ትኬት ገዝታ አታውቅም። እንዲያውም በግምት 1 ፓውንድ ይበቃኛል አለች። ወዲያው በሀሳቧ ላድርገው ነው አለች። ሚስ አለን ከቦርሷ ውስጥ ሁለት የ10 ሽልንግ ኖቶች አወጣች። ብትጠይቃት እድሜ ሙሉ ያጠራቀመችውን ገንዘብ እንኳን ትሰጣት ነበር። ማርጌሪት ገንዘቡን እየተንቀጠቀጠች ተቀበለቻት። ይሄ የነፃነት የትኬት ይሆን ይሆናል ስትል አሰበች። ፍርሃት ልቧን ቢያረደውም እንደ አሳ የሚንቀለቀል ተስፋ ልቧ ውስጥ ተጫረ። ሚስ አለን አገር ለቀው መሄዳቸው አሳዝኗት የማርጌሪትን እጅ ጭምቅ አደረገች። ክፉ ቀን የመጣብን እመቤቴ ማርጌሪት ለሁላችንም አለችና ሽበት የወረረውን ጭንቅላቷን በሐዘን እየወዘወዘች ወደ ማድ ቤት ሮጠች። ማርጌሪት በመረበሽ ዙሪያውን ቃኘች። አንድም ሰው አይታይም። ልቧ ይደልቃል። ትንፋሿ ቁርጥ ቁርጥ ይላል። ከተጠራጠረች እቅዷ አፈር ድሜ መብላቱ ነው። ኮቷን ለመልበስ ጊዜ ሳታጠፋ ገንዘቧን በእጇ ጨብጣ በፊት ለፊት በር ወጣ ሄደች። የባቡር ጣቢያው ከቤታቸው 2 ኪሎ ሜትር ያህል ይርቃል። በመንገድ ላይ የአባቷ ሮልስ ሮይስ መኪና ከኋላ የሚመጣ እየመሰላት ትደናበራለች። ምን እንዳደረገች እንዴት ሊያውቁ ይችላሉ? መጥፋቷ ቢያንስ ከ4 ሰዓት በፊት ሊታወቅ አይችልም። ሚስ አለን ገበያ መሄዷን ትነግራቸዋለች። ባቡር ጣቢያ ቶሎ ደረሰች። ትኬት ገዝታ ብዙ ገንዘብ ተርፏታል። የሴቶች መቆያ ክፍል ገብታ የግድግዳ ሰዓቱን አየች። ባቡሩ ዘግይቷል። 10 ሰዓት ከ55 ሆነ። ከዚያም 11 እያለ 11 ከ5 ሆነ። በዚህ መሃል ማርጌሪት ከመፍራቷ የተነሳ እቅዷን ሰርዛ ወደ ቤት በመመለስ ጭንቀቷን ማስወገድ እንደሚሻል ተሰማት። ባቡሩ 11 ሰዓት ከ14 ደቂቃ ላይ መጣ። አባቷ በአካባቢው አይታዩም። ማርጌሪት ልቧ በጉሮሯ ተወትፎ ባቡር ላይ ተሳፈረችና መስኮቱ ጋር ቆማ አባቴ በመጨረሻው ደቂቃ ላይ መጥቶ ይወስደኝ ይሆን ስትል ተጨነቀች። በመጨረሻም ባቡሩ ተንቀሳቀሰ። ማምለጧን ማመን አቃታት። ባቡሩ ፍጥነቱን ሲጨምር የመጀመሪያው የደስታ ፍንጣቂ በልቧ ተጫረ። ከጥቂት ደቂቃዎች በኋላ ባቡሩ ጣቢያውን ለቆ ተጓዘ። ማርጌሪት መንደሩ ወደ ኋላ ሲጓዝ ስትመለከት ልቧ በድል አድራጊነት ሲግል ተሰማት። አደረገችው፣ አመለጠች። ወዲያው ጉልበቷ በድካም ተብረከረከ። መቀመጫ ዙሪያዋን ሲሰማት ባቡሩ ሙሉ መሆኑን ለመጀመሪያ ጊዜ ተገነዘበች። ሁሉም ወንበሮች ተይዘዋል። አንደኛ ማዕረግም ቢሆን ወለሉ ላይም የተቀመጡ ወታደሮች ነበሩ። እሷ ግን እንደቆመች ቀረች። ጉዞዋ ቅዠት ቢመስልም በልቧ የሚሰማት ደስታ አልቀነሰም። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።